የዮርዳኖስ ወንዝ ይሄንን ይመስላል። በዳርና በዳሩ ለምሳሌ ባህር ዛፍ አለ። ያው የኛ ጋር ባህር ዛፍ እንደውም በዳርና በዳሩ ያለው ባህር ዛፍ ነው። ለምን ባህር ዛፍ ይጠጣል እኮ ባህር ዛፍ ለምን እንዳደረጉበት ግራ ነው የሚገባው። እና ውስጡ ጠሊቅ ይመስላል፣ ጥቁር ነው፣ ጥቁር ነው በጣም። ባህር ዛፍ አለ፣ እንደ ሸምበቆ አለ፣ ወይራ ነገር ቴምር አለ። ይኸው እስከ ላይ ድረስ ይታያል። ይኸው አዎ ተመልከቱት። የዮርዳኖስ ታሪከኛው ወንዝ ጌታችን ኢየሱስ ክርስቶስ ስሙን ያስጠራው ከሱ የተነሳ ከእርሱ ዝና የተነሳ ወንዙ ሳይቀር ዝነኛ ሆነ። እንግዲህ እኛ ምናምንቴዎች ስም የሌለን ነን። ምናምንቴዎች ስም የሌለን ተራ ሰዎች ስማችን የማይታወቅ ስንሆን እግዚአብሔር ከእምነታችን የተነሳ እኛን የተረሳን በዓለም ታዋቂ ያልሆንን ልጆቹ በማድረግ ለዘላለም ሕይወት፣ ለዘላለም መንግስት፣ ለዘላለም ክብር መርጦ ዝነኞች ያደርገናል። እንግዲህ ይህ ወንዝ በዓለም ላይ ካሉ በአውሮፓ፣ በኤዥያ፣ በአፍሪካ፣ በአሜሪካ ካሉ ወንዞች የተመረጠ ሆነ። ከነዛ በርዝመቱም ሆነ በስፋቱ ከነዛ በልጦ አይደለም። ነገር ግን እግዚአብሔር መረጠው። በቃ እግዚአብሔር ሲመርጥ ምንም ማድረግ አይቻልም። ለምን ትመርጣለህ ብሎ እግዚአብሔርን መከራከር አይቻልም። እናም እግዚአብሔር ሲመርጥ ከሰው መካከል የተረሱትን ሰው የማያስታውሳቸውን ይመርጣል። ይህንን ወንዝ የመረጠ እናንተንም ለዘላለም ሕይወት መርጦ ልጆቹ ከማድረጉ የተነሳ በሰማይ ታዋቂ ሆናቸዋል። በሰማይ ትታወቃላችሁ። የምድር አይደለም። በምድር ታዋቂ የሆኑ በሰማይ የማይታወቁ አሉ። የሰማዩ ዘላለማዊ ነው፣ መንፈሳዊ ነው፣ የላይ ነው። ስለዚህ ይህንን ወንዝ እንደመረጠ እኛንም እግዚአብሔር ልጆቹ አድርጎ መርጦናል። ምናምንቴዎች ነበርን። ከወላጆቻችን ማንነት ተነስቶ ከኛ ማንነት ተነስቶ አይደለም፣ ከምርጫው ከራሱ ምርጫ ተነስቶ ነው የመረጠን። ስለዚህ የተወደዳችሁ ምእመናን እግዚአብሔር ዮርዳኖስን ለመጠመቅ እንደመረጠ ሁሉ እኛንም ደግሞ ለዘላለም ሕይወት መርጦናል። ይሄ በሀገራችን ካለው ከአባይ ወንዝ በእጅጉ ያጥራል። በጣም አጭር ወንዝ ነው። አባይ በዓለም ላይ በጣም ረጅሙ ወንዝ ነው። እሱን አይደለም እግዚአብሔር የመረጠ። በህንድ ውስጥም ብዙ ወንዞች አሉ፣ እነሱ ራሳቸው የተቀደሱ የሚሏቸው። በሰሜንና በደቡብ አሜሪካም ብዙ ወንዞች አሉ። በአውሮፓም ብዙ ወንዞች አሉ። ከነዛ ብዙ ወንዞች አንዱን ረጅሙን አይደለም የመረጠው። ስለዚህ የእግዚአብሔር ምርጫ እጅግ በጣም ያስደንቃል። ለዘላለም ሕይወት፣ ለዘላለም ክብር፣ ለዘላለም ዝና ስለመረጠን ስሙ የተመሰገነ ይሁን። በዮርዳኖስ ወንዝ ዙሪያ እንግዲህ ብዙ ተነግሯል። ለምሳሌ የሶርያው መስፍን ንዕማን ከለምጹ በነቢዩ ኤልሳዕ አመልካችነት የተፈወሰው እዚህ ነው። ጻድቁ ኢዮብ ደግሞ ከዛ አስቀድሞ ከቁስሉ የተፈወሰው እዚህ ነው። መላ እስራኤል እንግዲህ ከግብፅ ሲወጡ ወደ ኢየሩሳሌም ኢያሪኮ በሚሄዱ ሰዓት ይሄ ወንዝ በቃል ኪዳኑ ታቦት በእግዚአብሔር ቃል በእግዚአብሔር ስም ተከፍሎላቸው በደረቅ ተሻግረውታል። ይህንን ተሻግረው ነው ወደ ኢየሩሳሌም፣ ወደ ከነዓን፣ ወደ ምድረ ርስት የገቡት። እኛም ደግሞ ባሕረ ኃጢአት ባሕረ ሲኦል ተከፍሎልን ወደ መንግስተ ሰማያት የመግባታችን ምሳሌ ነው። እስራኤል የአዲስ ኪዳን እስራኤል የቤተ ክርስቲያን የኛ የክርስቲያን ምሳሌዎች ናቸው። ስለዚህ ጌታችን ኢየሱስ ክርስቶስ እዚህ በዮሐንስ እጅ በዚህ ወንዝ ተጠምቋል ማለት ነው። በዓለም ላይ ከነበሩ ከብዙ በኢየሩሳሌም ከነበሩ ካህናት ዮሐንስን እንዲያጠምቀው መረጠው። በዓለም ላይ ከነበሩ ወንዞች ደግሞ ይህንን ወንዝ መረጠ። እንግዲህ መቼስ እግዚአብሔር ከመረጠ ምን ማድረግ ይቻላል? እጹብ ድንቅ ከማለት በስተቀር። እና እግዚአብሔር መርጧቸዋል። እናንተ ታዋቂዎች አልሆናችሁ፣ እናንተ በሀብታችሁ፣ በዝናችሁ፣ በተለያየ ነገር፣ በእውቀታችሁ፣ በሌላም ነገር በዓለም ላይ ታዋቂ ያልሆናችሁ ሰዎች እግዚአብሔር መርጧቸዋል፣ ትልቅ አድርጓቸዋል። ስማችሁ በሰማይ ታዋቂ ነው። ስማችሁ በአብ ልብ ታዋቂ ነው። በወልድ ታዋቂ ነው። በመንፈስ ቅዱስ ታዋቂ ነው። በሰማይ ባለው ጉባኤ በሰማይ አለው በዛ ታዋቂ ነው። ስለዚህ እግዚአብሔር መርጦናል። ምርጫችንን መጣል የለብንም፣ ወደኋላ ማለት የለብንም። የዮርዳኖስን የመረጠ አምላክ እኛንም ደግሞ መርጦናል። እኛን የመረጠ አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ሰላም ሁኑ። የዮርዳኖስ የጸበል ጥምቀታችንና ጉብኝታችን እስከዚህ ድረስ ነበረ። አሁን ወደ መሳፈሪያ መኪናችን የተመለስን ነው። ሰላም ሁኑ፣ ሰላም ሁኑ። ሰላም እግዚአብሔር ከእናንተ ጋር ይሁን።